ጥቂት ምክሮች ከስደት ለሚመለሱ እህትና ወንድሞች በሚል ርዕስ ለዲንም ለዱንያም ይጠቅማሉ የምላቸው ምክሮችን ለማቅረብ እሞክራለሁ። እንደሚታወቀው በርካታ የሀገራችን ዜጎች ርዝቅ ፍለጋ ወደ ተለያዩ ሀገራት ተሰደው ይገኛሉ። በብዛት ከሚሰደዱባቸው ሀገሮች መሃል አንዷ ሳውዲ አረቢያ ስትሆን ሌሎችም አጎራባች የአረብ ሀገራት ላይ የሚገኙ በርካታ እህትና ወንድሞች አሉ። ሰሞኑን እንደሚታወቀው ሳውዲ ላይ የሚኖሩ ህጋዊ ፈቃድ የሌላቸው በርካታ የሀገራችን ዜጎች የወጣውን የምህረት አዋጅ በመከተል ወደ ሀገር እየገቡ ይገኛሉ። ከሌሎችም ሀገራት በየጊዜው ወደ ሀገራቸው የሚገቡ አሉ። በሄዱባቸው በተለያዩ ሀገራት ቆይታቸው ከሀገራቸው ሲወጡ ከነበሩበት ሁኔታ ወደ ጥሩም ይሁን ወደ መጥፎ ተቀይረው የሚመለሱ ብዙዎች ናቸው። ዛሬ የምንናገረው ባለንበት ጊዜ በሚዲያም ይሁን በሌሎች መንገዶች እስላማዊ እውቀትን ቀስመው ወደ ኸይር ተለውጠውና ተቀይረው ወደ ሀገራቸው የሚገቡ ወንድምና እህቶች አሉ። ወላኪን ወደ ሀገር ከገቡ በኋላ የነበሩበትን አሕዋል የሚዘነጉ፣ ወደ ላይ መውጣት ሲገባቸው ወደ ታች የሚወርዱ አሉ። በተለይ ሳውዲ አረቢያ ይኖሩ የነበሩ ከሀገሩ ባህሪም አንፃር ወደ ዲን የቀረቡ ሆነው ኖረው ከዛ በኋላ ሀገር በሚገቡበት ጊዜ አልፎ ሁሉ ሶላታቸውን የሚተዉ፣ ሒጃባቸውን የሚጥሉ አሉ። ይህንን አይቶ ዝም ማለት ወንጀልን ማጽደቅ ነውና ልንመካከር ይገባናል። የዛሬው ምክር የዲንም የዱንያም ጭምር ነው የሚሆነው። የመጀመሪያው ምክር ሴት እህት ሲጀምር ያለ መሕረም ከሀገሯ መውጣት አይፈቀድላትም ነበር በሸሪዓው። ሆኖም ከወጣች ልትጸጸትና ልትቶብት ይገባታል። ወደ ሀገር የተመለሰች እንደሆነም የቀድሞውን ስህተት ላለመድገም መወሰን ይኖርባታል። ብዙ እህቶች ከስደት ሀገር ተመልሰው ብዙም ሳይቆዩ ድጋሜ ወደ ነበሩበት ለመመለስ አሊያ ደግሞ ወደ ሌላ ሀገር ለመሄድ ጥረት ሲያደርጉ ይታያል። ያለ መሕረም መሳፈር ሐራምና የረሱልን ሰለላሁ ዐለይሂ ወሰለም መመሪያ መጣስ ነው። በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝ ብለዋል። መትጓዘው በባህርም ይሁን በእግርም ይሁን በአየርም ይሁን ያው ነው። ጉዞ እስከተባለ ድረስ ጓዝ ጠቅልሎ ቤተሰብን ተሰናብቶ መውጣት እስካስፈለገው ድረስ ሰፈር የሚለው የነቢዩ ቃል ያካትተዋልና አላህን ልትፈራ ይገባታል። በዚህ አጋጣሚ የሚሆን በሌሎች አጋጣሚዎች ወደ ሀገር ከገቡ በኋላ ተመልሰው ድጋሜ ለስደት የሚነሱ እህቶች ዲናቸውን ሊጠብቁና ለአኼራቸው ሊጨነቁ ይገባል። ሪዝቅን ፍለጋ ብለው የተጓዙ ጌታቸውን ሊያስቀይሙ አይገባም። ሪዝቅ ለማግኘትም የግድ ከሀገር መውጣት አለብን ብለን አጥብበን ልናስብ አይገባንም። ሀገራችን ላይ ሆነንም አላህ ይረዝቀናል። በተለይ አላህን የፈራ መውጫ ያበጅለታል፣ ካላሰበው ቦታ ይረዝቀዋል ተብሏልና ባለንበትም የሥራ ሁኔታ ለማመቻቸት ልንሞክር በትንሹ ልንብቃቃ ይገባናል። እዘን የመጀመሪያው ምክር ሴት ልጅ ያለ መሕረም ልትጓዝ አይገባም። የተጓዘች እንደሆነም ወደ ሀገሯ ከተመለሰች ድጋሚ አሁንም ለመመለስ ልታስብ አይገባም። የሰው ሀገር በቃኝ ብለው ከገቡ በኋላ ሁሉ ከተወሰኑ ቀናት ወይም ሳምንታት ቢበዛ ወራት በኋላ ዳግም ወደ ነበሩበት ወይም ሌላ ሀገር ለመመለስ የሚያስቡ ብዙዎች ናቸውና ከነሱ እንዳትሆኚ ቤትሽ ላይ ሀገርሽ ላይ እርጊ። ለወንዶችም የሚባለው ይሄው ነው። በብዛት ስደት ላይ የሚገኙት በል ከሰው ልጆች አብዛኞቹ ሴቶች ከመሆናቸው አንፃር ይህ ይባል እንጂ እዚህ ጋር ለሴቶች የተባለው በሙሉ ለወንዶችም ይባላል ያለ ማህረም መሳፈሩ ሲቀር። ሁለተኛው ምክር ወደ ሀገራችሁ ከመመለሳችሁ በፊት የሰዎችን አማናና አደራ መልሱ። ሰዎች እናንተ ጋር ያስቀመጡት አደራ ካለ ቀጥታ ለባለቤቱ መልሰን ልናስረክብ ይገባናል። አላህ በተከበረው ቃሉ ኢነላሃ የእሙሩኩም አን ቱአዱ ልአማናቲ ኢላ አህሊሃ ብሎናል። አደራን ወደ ባለቤቱ እንድትመልሱ አላህ ያዛችኋል ብሏል። እንደዚሁ ካሰሪዎቻቸው ጠፍተው የሚኖሩ፣ ውላቸውን ሳይጨርሱ የመጡበትን ወጪ ወይም ገንዘብ አገልግሎቱን ሳያጠናቅቁ ምናልባትም አንዳንድ ንብረቶችን ይዘው የጠፉ እህቶች እንደዚሁ ወንድሞች አላህን ሊፈሩ የሰው ሐቅን ከመብላት ሊታቀቡ ይገባቸዋል። ለ2 ዓመት ለ1 ዓመት ብለው ተስማምተው አንድ ቤት ለስራ የመጡ ወንድምና እህቶች ውላቸው እስኪጠናቀቅ ድረስ ሰብር አድርገው እዛው ሊቀጥሉ ይገባቸዋል። ከአቅም በላይ የሆነ ችግር ከገጠማቸውም በሀገራቸው ኤምባሲ አማካኝነት መፍትሄ ለማግኘት መጣር ይኖርባቸዋል። ጥቃቅን ችግሮች ደረሱብኝ ብለው አሊያ ደግሞ ሌሎች ውጪ የሰሩ ከፍተኛ ደሞዝ ይከፈላቸዋል በማለት ከአሰሪዎቻቸው ጋር የተፈራረሙትን ውል አፍርሰው ምናልባትም አንዳንድ ሐቆቻቸውን ይዘው የጠፉ እህቶች አሰሪዎቻቸውን ካሉበት ፈልገው አፉታ ሊጠይቋቸው፣ ሐቅ ካላቸውም ሐቃቸውን ሊመልሱላቸው ይገባል። ከአሰሪዎች ውጪም የሆኑ የሰዎች አማና አደራ ካለብን፣ ሐቅ ካለብን ከመሳፈራችን በፊት ለባለቤቶቹ ልንመልስ፣ ጠፍቶ ከሆነም አፉታ ልንጠይቅ ይገባናል። ባለቤቱን በየትኛውም መልኩ ማናገኘው ማናቀው ከሆነ ያለውን ነገር ለምስኪን በመስጠት አጅሩ ለሱ እንዲሆን እናደርጋለን። ወደፊት የተገኘ እንደሆነም ያለውን ነገር ለሱ በመግለጽ ወይም አጅሩን ከአላህ እንዲጠብቅ፣ ካልሆነም እዚሁ cash እንዲከፈለው ይደረጋል። ሶስተኛው ምክር ከምትኖሩባቸው አካባቢዎች ላይ የለመዳችኋቸው ከእስላምም ይሁን ከሀገራችን ባህል ጋር የማይሄዱ ነገሮችን ይዛችሁ ወደ ሀገር አትግቡ። ሁሉም በያለበት በተሰደደበት አካባቢ የሚጠቀማቸው ቃላቶች ሊኖሩ ይችላሉ። እንደዚሁ ደግሞ የተለያዩ ባህሎችና ልማዶች ሊኖሩ ይችላሉ። ሁሉም ሀገር የራሱ ባህልና ልማድ ይኖራል። እስላማዊ ነገሮች እስካልሆኑ ድረስ በማህበረሰቡ ዘንድ ያልተለመዱ ነገሮችን ከማንጸባረቅ መታቀቡ የተሻለ ነው። በንግግር ደረጃ ምንም የማታውቀው ምስኪን እናቱን ሲያናግር እየቀላቀለ ሊያናግር አይገባም። አባቱንም እንደዚሁ። ሌሎችንም ቋንቋውን የማያውቁ ሰዎችን በሚያናግሩበት ጊዜ በሀገራችን በተለመደው ከዙሪያችን ያሉ ሰዎች በሚረዱት ቋንቋ ልናናግራቸው ይገባል። ውጪ ቆይተው በመምጣትና አንድን ቋንቋ ያውም በተሟላ መልኩ ሳያውቁት መናገር በመቻላቸው ቋንቋውን የማያውቁ ሰዎች ላይ ራሳቸውን ከፍ ከፍ ያደረጉ የሚያደናግሩ ሰዎች አልፎ አልፎ ይታያሉና ሳንቀላቅል ለምናናግራቸው ሰዎች የሚገባቸውን ቋንቋ ቀለል ብለን ቀለል አድርገን እንናገር። ወላጆች ጋር ሲሆን ነገሩ ይበልጥ ይከፋል። በተለይ የምንናገረውን ቋንቋ የማያውቁ ከሆነ አንዳንድ ቃላቶችን ቀላቅሎ መናገሩ እንደ ኮራነባቸው አይነት ስሜት ሊሰማቸው ይችላልና ከዚህ መጠንቀቅ ይኖርብናል። ወሀከዛ ጥሩ የማይባሉና ስለማይደግፋቸው ባህላትን እዛው ትተናቸው ልንሄድ ይገባል። አራተኛው ምክር ጥቂት የማይባሉ ወንድምና እህቶች ለረጅም ጊዜ ከሀገር ወጥተው ቆይተው በሚመለሱበት ጊዜ የሀገሩ ሁኔታ ተቀያይሮ ያገኙታል። በተለይ በምሽቱ ክፍለ ጊዜ ወደ ሀገር የገቡ እንደሆነ አየር ማረፊያ እንደደረሱ ሲደናበሩ ወዴት መሄድ እንዳለባቸው ግራ ሲጋቡ ይታያል። በዚህ ሰዓት እንዲህ አይነት ሰዎችን ተከታትለው ለማጥቃትና ለመጉዳት ንብረታቸውን ለመዝረፍ የሚዘጋጁ ሰዎች አሉና በተቻላት ያክል ሴት እህት አየር ማረፊያ ሰዎች መጥተው እንዲቀበሏት ማድረግ ይጠበቅባታል። አንደኛ ክብሯን ለመጠበቅ፣ በሁለተኛ ደረጃ ንብረቷን ለማዳን ማለት ነው። ከውጭ የሚመጡ ሰዎችን ለመርዳት የተዘጋጁና ያዘኑ መስለው መውጫዎች ላይ ሆነው የታክሲ አገልግሎት ለመስጠት የተዘጋጁ መስለው ወዳልታወቀ ቦታ ይዘው በመሄድ የተለያዩ ጥቃቶችን የሚያደርሱ ሰዎች እንዳሉ ይታወቃል። ይህ አዱንያዊ ምክር ቢሆንም የሴትን እህት ክብር የሚነካ ተግባር ከመሆኑ አንጻር ልብ ልንለው ይገባናል። ከዋና ከተማ ወጣ ብሎ የሚኖሩ ደግሞ ሌላ ተጨማሪ ጉዞን ያለ መሕረም እንዳያደርጉም ሲባል ጭምር ከአየር ማረፊያ ኃላፊዎቻቸው ቤተሰቦቻቸው መጥተው እንዲቀበሏቸው ሊያደርጉ ይገባል። አምስተኛው ምክር፣ እህቴ ሆይ ሒጃብሽን አደራ የሚል። ሒጃብን የአረቦች ባህል ብቻ የሚያደርጉ ሰዎች አሉ። ሌሎች ደግሞ ፋሽን አድርገው የሚወስዱት አሉ። ሌሎች ደግሞ ሲመች የሚደረግ ሳይመች ሲቀር የሚተው አድርገው የሚወስዱ አሉ። እነሆ ሒጃብ ዒባዳ ነው። አላህ በተከበረው ቃሉ ደግሞ ሞት እስኪወስድህ ድረስ ጌታህን አምልክ ተብለናል። ሒጃብ የሚደረገው አረብ ሀገራት ላይ ሲኖር ብቻ ሊሆን አይገባውም። እስላም የመጣው ለአረቦች ብቻ አይደለምና ቁርአን የወረደው በጊዜው ካሉ ቋንቋዎች ሁሉ የተሟላው ከመሆኑ አንጻር በአረብኛ ቋንቋ ቢሆንም ህጉ ግን ለመላው ዓለም ነው። ለዚህም ነው አላህ ተባረከ ወተዓላ ሊየኩነ ሊልዓለሚነ ነዚራ ያለው፣ ለዓለም ህዝቦች ማስጠንቀቂያ ይሆን ዘንድ ቁርአንን ፉርቃንን አንተ ላይ ያወረደው አላህ ተባረክ ያለው። የአረብ ሀገር ባህል ነውና ወደ ሀገርሽ ስትገቢ አውልቂው የሚሉ አሉ። በዚሁ ማደናበሪያ መሰረት ገና አየር ውስጥ እንደገቡ መገላለጥን የሚጀምሩ አሉ። ሙሉ ሒጃብ የሚያደርጉትም ከፊል ሒጃብ የሚያደርጉትም ጭምር ወደ ሀገራቸው ጉዞ ሲጀምሩ ሒጃቡ መሸርሸር ይጀምራል። ለአላህ ብለን እስላማዊ ግዴታ መሆኑን አውቀን ከሆነ የጀመርነው ጀናዛችን ሊታጠብ ሌሎች ጨርቆቻችን እንደሚወልቁት እንጂ ጅልባብና ንቃብሽን በቀላሉ አውልቀሽ ልትጥይ አይገባም። ባለንበት ጊዜ ሀገራችን ላይ ንቃብ አይቻልም። ኒቃብ የሚያደርግ ሰው፣ ሒጃብ የሚያደርግ ሰው ሽብርተኛ ይባላል፣ በወንጀል ይጠረጠራል እያሉ የሚያስፈራሩ አሉ። هؤلاء جنود إبليس፣ የሙእሚኖች ልብ ላይ ስጋትን ለመፍጠር የተላኩ የኢብሊስ ሰራዊቶች ናቸው። ምንም እንኳ አንዳንድ ችግሮች ቢኖሩ ሒጃብ ለብሳችሁ አትንቀሳቀሱ ብሎ የሚከለክል የለም። ከአንዳንድ ሁኔታዎች አንጻር በግለሰብ ደረጃ አልፎ አልፎ ሊከሰት የሚችል ነገር ሊኖር ይችላል። ይህን ግን ተዕሚም ማድረግና ኒቃብ የሚያደርግ ሒጃብ የምታደርግ ሴት ሽብርተኛ ትባላለች፣ ሌባ ትባላለች ብሎ ውዥንብር መፍጠር አላህ ዘንድ የሚያስጠይቅ ከአላህ መንገድ ባሮችን የመከልከልን ወንጀል እንድንዳፈር የሚያደርገን እኩይ ተግባር ነውና ልንታቀብ ይገባናል። በጣም የሚያሳዝነው ይሄን የሚያወሩት አንዳንድ ዲን ያውቃሉ የሚባሉ ሰዎችም ጭምር ሀገራችን ላይ ችግር አለ የሚለውን አጉልቶ ለማሳየት የሚጠቀሙት ዘዴ ነው። በዚህ መልኩ ነስር አይመጣም። በዚህ መልኩ ኡማው ዲኑን አያውቅም። በዚህ መልኩ አይደለም ለዲኑ የሚነቃው። ያለውን ሐቂቃና እውነታ እንዳለ ልናስቀምጠው ይገባል። በዚህ አነጋገራችን ሒጃባቸውን የሚተዉ በርካታ እህቶች አሉ። ጺማቸውን የሚላጩ ልብሳቸውን የሚጎትቱ በርካታ ወንድሞች አሉ። አላህን ያመሰገነ እንደሆነ አላህ ይጨምርልናል። ሀገራችን ላይ ሒጃብ አድርገው ኒቃብ አድርገው በሱና ለብሰው የሚንቀሳቀሱ ወንድምና እህቶች አሉ። ይህ የአላህ ኒዕማ ነው። አልሐምዱሊላህ ልንል ይገባናል። አልመቅሱድ እዚህ የተፈለገው ሒጃብ ላይ አላህን ፍሪ። ሀገራችን ላይ መልበስ ሙስተሒል ነው፣ ማይታሰብ ነው፣ የተለያዩ አደጋዎች አሉት አትበይ። ዒባዳ ነው። ዒባዳ ሰብር ያስፈልገዋል፣ ትዕግስት ያስፈልገዋል። የተለያዩ ፈተናዎች እንኳ ቢመጡ ተቋቁመሽ ልታልፊው ይገባል። እያንዳንዱ ዲን ላይ በሚመጣው ፈተና ልክ አላህ አጅር ይጽፋልና። እነሆ ሒጃብ አድርገሽ የእስላምን ምንነት አውቀሽ ከአጅነቢ ርቀሽ ከኖርሽ በኋላ ዳግም ወደ ኋላ ከመመለስና የገነባሽውን ከማፍረስ ጥንቃቄ ልታደርጊ አላህ እንዲጠብቅሽም ዱዓ ልታደርጊ ይገባል። ወንዱም እንደዚሁ ሱናን አውቆ በረሱል ሰለላሁ ዐለይሂ ወሰለም ሀዲይ መሰረት ለብሶ ጺሙን አሳድጎ እንዳልኖረው ወደ ሀገሩ ሲመለስ ይሄን ሁሉ የሚተውበትና ካላዋቂዎች ለመመሳሰል ጥረት የሚያደርግበት ሁኔታ አለ። ጺምን መላጨት ከከባባድ ወንጀሎች መሃል አንዱ ነው። ምን ሐይቱ ተክራር በየጊዜው ደጋግሞ ከማድረግ አንጻር ቢሐድ ዛቲሂ ሰጊራ እንኳ ቢሆን የከባድ ወንጀልነትን ደረጃ የሚደርስ ነው። ልብስን መጎተትም እንደዚሁ። ስድስተኛው ምክር ኢኽቲላጥን ወይም ደግሞ ባዕድ ወንድና ሴት መቀላቀልን ተጠንቀቁት። እነሆ ባዕድ ወንድና ባዕድ ሴት መቀላቀል፣ ተነጥሎ ወይም ተገሎ መቀመጥ በዲናችን የተከለከለ ነው። ነቢዩ ዓለይሂ ሰላቱ ወሰላም አደራችሁን ወደ ሴቶች ክፍል ወይም ሴቶች ወዳሉበት አካባቢ አትግቡ ብለዋል። ለሴቶችም ይኸው ነው የሚባለው። አብዛኛው የሀገራችን ሁኔታ ወንድና ሴት ሸሪዓው በሚያዘው መልኩ የሚናኗርበት ሁኔታ የለም። ሳያንኳኩ፣ ሰላሙ አለይኩም ሳይሉ፣ ሳያስፈቅዱ በር ከፍተው የሚገቡ፣ ከበሩ ፊት ለፊት ቆመው ወደ ውስጥ የሚመለከቱ ሰዎች የሚበዙባቸው አካባቢዎችም አሉ። እንደ ሸሪዓው ወንድ ለብቻ ሴት ለብቻ ነው ሊቀመጥ የሚገባው። ሴቶችን ለሓጃ ስታናግሯቸው ከመጋረጃ በስተጀርባ አናግሯቸው ወይም ጠይቋቸው ብሏል አላህ። ወኢዛ ሰአልቱሙሁነ መታዐን ፈስአሉሁነ ሚን ወራኢ ሒጃብ ብሏል። ለጉዳዩ እንኳ ሴቶችን ስትፈልጉ ስታናግሯቸው ከመጋረጃ በስተጀርባ ነው ያለው። ፊት ለፊት ቆሞ እየተያዩ እየተሳሳቁ መነጋገርና መቀራረብ ሸሪዓ አይፈቅደውም። ይህ እስላማዊ ባህላችን ሊሆን ይገባል። ወንድና ሴት የተቀራረቡ እንደሆነ ሸሪዓ ይጣሳል፣ ሐራም ይከሰታል። በምግብና በሌሎችም ወቅቶች ላይ አንድ ቦታ ላይ ባዕድ ወንድና ባዕድ ሴት መሰብሰባቸው አልፎ ደግሞ ሐራም በሆነ መልኩ ከዲኑ በሚጋጭ መልኩ ይህ መደረጉ አላህን ያስቆጣል። ተሰብስበው ጫት መቃም፣ ተሰብስበው ዘፈን ማድመጥ፣ በሰርግና መሰል አጋጣሚዎች አንድ ላይ መቀመጥ፣ እነዚህ ሁሉ ዲኑ ይቃወማቸዋል። ሙስሊሞች እስከሆነን ድረስ በሁሉም ነገር ልንሰልምና ለዲኑ ለሸሪዓው እጅ ልንሰጥ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ሴቶችን የመንገዱን መሃል ይዛችሁ አትሂዱ ብለዋል። መስጂድ በሚሰግዱበት ጊዜም ሴቶች ቶሎ ኢማሙ እንዳሰላመተ ከመስጂድ ወጥተው ወደ ቤታቸው እንዲመለሱ፣ ወንዶች ደግሞ እዛው ትንሽ እንዲጠብቁና እንዲረጋጉ ያደርጉ ነበር። በመንገድ ደረጃ ሁሉ እየተጋፉ እንዳይሄዱ ከልክለዋል። መስጂድ ላይ ሁሉ ሴቶች ቀድመው እንዲወጡ፣ ወንዶች እንዲዘገዩ አድርገዋል። አንድ ቤት ላይ ባዕድ ወንድና ባዕድ ሴት ተሰብስበው የተቀመጡ እንደሆነ በመተያየት ድምፅን ደጋግሞ በመስማት ፊትና ሊከሰት ይችላል። ባዕድ ወንድና ባዕድ ሴት ለብቻቸው አንድ ቦታ ላይ ወይም አንድ ክፍል ላይ ተነጥለው የተቀመጡ እንደሆነ ደግሞ ሶስተኛው ሸይጣን እንደሚሆን ነቢያችን ዓለይሂ ሰላቱ ወሰላም ነግረዋልና ይህን ችግር ለመቅረፍ ሙከራ ልናደርግ ይገባናል። ሀገራችን እንዲህ ነው የተለመደው ያሉ ሒጃብን መተው፣ ከባዕድ ወንድ ጋር ተቀላቅሎ መቀመጥ፣ አልፎ ሁሉ ወንጀል ላይ ያሉ ሰዎችን አይቶ ዝም ማለትና እነሱን ማገዝ ተገቢ አይደለም። ወሀከዛ የሀገር ባህል ነው በሚል አጅነቢን መሳም፣ አጅነቢ ወንድን መጨበጥ፣ እንደዚሁ ወንዶችም ሴቶችን መጨበጥ መፍትሄ ልንፈልግላቸውና ሊያሳስቡን የሚገቡ ጉዳዮች ናቸው። ሰው ይቀየመኛል፣ ከማህበረሰቡ እገለላለሁ ነው ሰዎች እንደ ምክንያት የሚያቀርቡት። የተወለድነውም ብቻችን ነው፣ የምንሞተውም ብቻችን ነው፣ ቀብር ምንገባውም ብቻችን ነው። ከቀብር የምንወጣው አላህ ፊት ተነስተን የምንቆመው ብቻችን ነው። ሲራጥን የምንሻገረው ስራችንም የሚመዘነው ጀነትም ይሁን ጀሀነምም የምንገባው ለብቻችን። ሰዎች ምንም እንኳ ቢበዙ ምንም ሊጠቅሙን አይችሉም። ሰባተኛው ምክር ንግግርና ተግባራችሁ አንድ ይሁን የሚል ነው። በሚዲያም ይሁን በሌሎች መንገዶች በቀላሉ ሰዎች እውቀት እያገኙ ነው። ሌሎችን ይመክራሉ፣ ሌሎች ዘንድ በጥሩነታቸው ይታወቃሉ። ነገር ግን ተግባራቸው ሲታይ እስላምን የሚያሰድቡ ሰዎች ከሐቅና ከሱና እንዲሸሹ የሚያደርጉ ሰዎች አሉና ንግግራችሁም ተግባራችሁም አንድ ሊሆን ይገባል። ዲኑ ላይ ልትጸኑ ይገባል። እስላምን ሰዎች እንዲጠሉ ሱናን እንዲጠሉ የሚያደርግን ተግባር ከማንጸባረቅ ልትታቀቡ ይገባል። ሒጃብ አድርጋ ያልሆነ ስራ የምትሰራን ሴት ያዩ ሰዎች ሒጃብ የሚለብሱትን በሙሉ በዛው መልኩ ነው የሚመለከቷቸው። ልብሱን አሳጥሮ ጺሙን አሳድጎ ያልሆነን ተግባር የሚፈጽም፣ ጎረቤቱን አዛ የሚያደርግ፣ ሰውን የሚሳደብ፣ ሐቅን የሚነካ ሰውን ካዩ የእሱ አይነት አቋም ያላቸውን ሁሉ በዛው አይን ነውና የሚያዩት። ንግግርና ተግባራችን አንድ ሊሆን ከውሏችን ከአቋማችን ጋር የሚጻረርን ነገር ከማድረግ ልንጠነቀቅ ይገባናል። በአኽላቃችን በጥሩ ስነ ምግባራችን ሰዎችን ወደ ሐቅ፣ ወደ ኢማን፣ ወደ ሱና ልንጣራቸው ይገባል። ዳዕዋ ማድረግ ማስተማር በንግግርና በጽሁፍ ብቻ የተገደበ አይደለም። በል ትልቁ ተጽዕኖ የሚያሳድረው የዳዕዋ አይነት በጥሩ ስነ ምግባር ሰዎችን መጥራት ነው። ወንጀል የምንለውን ሁሌ መተው፣ ዋጅብ የምንለውን ሁሌ መዋጣት፣ የሰዎችን ሐቅ በአግባቡ መጠበቅና ሐቅ ላይ መጽናት ትልቁ የዳዕዋ አይነት ነውና መልካም አርአያ ልንሆን በአኽላቃችን ሰዎችን ልንጣራ ንግግርና ተግባራችን እንዳይጋጭ ጥረት ልናደርግ ይገባናል። ስምንተኛው ምክር ያለንን እውቀት በተረዳነው ያክል በተቻለን ያክል ለሰዎች ለማድረስ ጥረት እናድርግ። እኛ የምናውቀውን የማያውቁ ሽርክ ላይ የተዘፈቁ ቢድዓ ላይ የተዘፈቁ ሰዎች አሉ። ከባባድ ወንጀሎችን በየጊዜው የሚያድበሰብሱ ሰዎች አሉና በምንችለው ያክል ምንም ሳንጨምር ይህ ነገር ሽርክ ነው ተብሏል፣ ይህ ነገር ቢድዓ ነው ተብሏል፣ ይህ ነገር ከባድ ወንጀል ነው ተብሏልና ልንተው ይገባል እያለን በእርጋታ ሰዎችን ከወንጀል ልንከላከል ይገባናል። በማህበረሰባችን ውስጥ የተስፋፉ በርካታ የተለያዩ ወንጀል አይነቶች አሉ። ዳዕዋ ያልደረሳቸው ሰዎች ከዚህ ወንጀል ጋር እንዳይሞቱ በቻልነው ያክል ሐቁን ልናደርስላቸው ይገባል። ፋቲሓን መቅራት የማይችሉ ሰዎች አሉ። አስተካክለው ፋቲሓ የሚቀሩ ሰዎች ቤተሰቦቻቸውን፣ ጎረቤቶቻቸውን ሊያስቀሩ ይገባል። አካባቢው ላይ ቁርአን ቤት ከሌለ የምትችለውን ያክል ሶላቱን ካለ መስገድ የሚያበቃቸውን ጎረቤትና ቤተሰቦችን ለማስቀራት ጥረት አድርጉ። ሶላት ውስጥ የሚባሉ ነገሮችን የማያውቁ ሰዎች አሉ። የምትችሉትን ያክል አስተምሯቸው። ሀገራችን ላይ በርካታ ዳዕዋ ያልደረሳቸው አካባቢዎች አሉ። ዒልም ላይ ዳዕዋ ላይ የሚንቀሳቀሱ ሰዎች ቁጥርም እጅግ በጣም ውስን ነው። ስለዚህ በሄድንበት ሁሉ ባለንበት ሁሉ ያለንን መረጃ ለማካፈል ጥረት እናድርግ። እያንዳንዱ ነገር ውስጥ ገብቶ ሁሉን ነገር ማብራራትና ያለንን ትክክለኛ መረጃ በምንችለው መልኩ አጠር አድርገን መግለጽ ሁለቱ ይለያያል። ውዱ ማድረግ የማይችሉ ሰዎች አሉ። ትክክለኛ ውዱ ይሄን ይመስላል ብሎ ማስተማር። አሰጋገድ የማይችሉ ሰዎች አሉ። 20 30 ዓመት ትክክለኛውን ሶላት የማይሰግዱ ሰዎች አሉ። አሰጋገድ እንዲህ ነው ብሎ ማስተማር። ፋቲሓን መቅራት የማይችሉ ሰዎችም ፋቲሓ በዚህ መልኩ ነው የሚቀራው ማለት፣ አንገታቸው ላይ ጡንቻቸው ላይ ሒርዝን ያንጠለጠሉ ሰዎችን ይህ ሽርክ ነው፣ ይሄን አስሮ የሞተ ሰው እሳት ይገባል ብሎ ማስተማር በርካታ መረጃዎችን መዘርዘር የሚያስፈልገው ጉዳይ አይደለም። በዚህ መልኩ የቻልነውን ያክል ኸይር ስራ ላይ ልንተባበርና ወደ መልካም ነገር ልንጣራ ይገባናል። በዚህ መልኩ በሚደረጉ ጥቃቅን እንቅስቃሴዎች ቤተሰብ ተቀይሮ፣ ጎረቤት ተቀይሮ፣ መንደር ሊቀየር ይችላል። በዚህም ወደ መልካም ነገር ያመላከተ ሰዎች የሱን ማመላከት ተከትለው ባደረጉት መልካም ስራ ልክ ከነሱ አጅር ምንም ሳይቀንስ ተመሳሳይ አጅር አላህ ይሰጠዋል ያሉትን ማዕረግ ማግኘት እንችላለን። ዘጠነኛው ምክር ለወላጆቻችሁ በጎ ሁኑ የሚል ነው። ወላጆቻቸውን ውጭ ሀገር ሲኖሩ ይናፍቁ እንዳልነበረው፣ በየጊዜው ደውለው ያለቅሱ እንዳልነበረው ወደ ሀገራቸው ከተመለሱ በኋላ ብዙም ሳይቆዩ የሚያስቀይሙ አሉ። ምናልባት በገንዘብ ሊጣሉ ይችላሉ። ሌላ ጊዜ ደግሞ ቤተሰብ ላይ የሚገኙ ጥቃቅን ግጭቶች ሊያድጉና ሊባባሱ ይችላሉ። ለወላጆቻችሁ በጎ ሁኑ ብሎናል አላህ ተባረከ ወተዓላ። በተቻለን ያክል ንግግራችንን ለዘብ ልናደርግላቸው፣ ድምጻችንን እነሱ ላይ ጮክ ከማድረግ ጥንቃቄ ልናደርግ፣ ሲጠሩን አቤት ልንላቸው፣ የሚያስፈልጋቸውን ነገር ቀድመን ልናቀርብላቸው ይገባል። ዲን ላይ ችግሮች ያሉባቸው እንደሆነም ትዕግስት አድርገን ቀስ ብለን ሳንሰለች ለማስረዳት ልንሞክር ይገባናል። በእነሱ ዕድሜ ያለን ሰው ፈልገን ልናስመክራቸው ይገባል። ከዚህ ጎን ለጎን ደግሞ ዱዓ ልናደርግ ይገባል። ተጽዕኖ የሚያሳድረው ስነ ምግባርን ማሳመር ነውና ከነሱ ጋር ያለን ግንኙነት ያማረ ሊሆን ይገባል። ለነሱ ጥሩ ከሆነን፣ ከታገሰን፣ ሐቃቸውን ከጠበቅንና አላህ ከፍ እንዳደረጋቸው ከፍ ካረግናቸው ጥሩ ስነ ምግባራችን ተጽዕኖ አሳድሮባቸው የምንለውን ሊሰሙ ይችላሉ፣ ሊመለሱ ይችላሉ። አንድ ሁለቴ ብቻ ተናግሮ ማብቃት ሳይሆን ሶብር አድርገን ባገኘነው አጋጣሚ በተለያዩ መንገዶች ሐቁ እንዲደርሳቸው ሽርክ ላይ ካሉ ከሽርክ እንዲወጡ፣ ቢድዓ ላይ ካሉ ከቢድዓ እንዲወጡ፣ ሶላት የማይሰግዱ ከሆነ እንዲሰግዱ ለማድረግ ጥረት ልናደርግ ይገባናል። ምንም እንኳ ቢያጣጥሉ፣ እናንተ ምን ታውቃላችሁ ቢሉ፣ የተለያዩ መጥፎ ስሞችን እንኳ ቢሰጡ ሰብር አድርገን ትግሉን ልንቀጥል ይገባናል። ወላጆችን ከአላህ ቁጣ ማዳን አዱንያ ላይ ባሪያ ሆነው ተሸጠው ከባርነት ነፃ የማውጣት ያክል ነው። ወላጆች ጥመትና ስህተት ላይ ሆነው የራሳቸው ጉዳይ ብሎ መኖር ትልቅ የሆነ በደል ነው። ሌሎችን ከመጥፎ ነገር ስንከለክል ጠንከር እንደምንለው ወላጆቻችን ላይ ጠንከር ማለት፣ ጠጣር ቃሎችን መናገር አይገባንም። ለወላጆች ራሱን የቻለ ሐቅ አላቸው። ከወላጆች ጋር ራሱን የቻለ አኗኗርና አያያዝ ሊኖረን ይገባል። 10ኛው ምክር ወደ ኩፍርና ወደ ወንጀል መመለስን ተጠንቀቂ የሚል ነው። በርካታ ሰዎች ከሀገራቸው ሲወጡ ድሮ የነበሩበትን መጥፎ ባህሪ ይቀይራሉ። ወደ ሀገር እንደተመለሱ ግን የቀድሞ መጥፎ ጓደኞቻቸውን ሲያገኟቸው ወደዛው ይመለሳሉ። ይህ እጅግ በጣም ትልቅ የሆነ ውድቀትና ውርደት ነው። መጥፎ ጓደኛን ሁሌም ልንርቀው ይገባናል። የገነባነውን ከማፍረስ መጠንቀቅ ይኖርብናል። ሌሎችን ማስተካከል ካልቻለን ራሳችን ልንበላሽ አይገባም። የቀድሞ ጓደኞቻችን ወደ መጥፎ መንገድ የሚጠሩን ከሆነ እሳትን ከምንሸሸው አውሬን ከምንሸሸው በላይ ልንሸሻቸው ይገባናል። አንዳንዶቹ እነሱን ቀይራለሁ ብለው ይቀርቧቸውና አብረው ገደል ይገባሉ። ሌሎች ደግሞ ከሀገር ወጥተው እስላማዊ ሀገራት ላይ ኖረው የሙስሊሞችን አኽላቅ አይተው ስለ ዲን አልእስላም ሰምተው የሚሰልሙና ወደ ሀገራቸው ሲገቡ ወደ ኩፍርም ይመለሱ አሉ። አላህ ይጠብቀንና ከሰለሙ በኋላ ወደ ኩፍር መመለስ አደጋው የከፋ ነው። وهو في الآخرة من الخاسرين ብሏል አላህ ተባረከ ወተዓላ። ከእስልምና ውጪ ሌላን ሃይማኖት የፈለገ የሰራው ስራ ሁሉ ይበላሻል፣ አኼራ ላይም በቀጣዩ ዓለም ላይም ከከሳሪዎች ነው ብሎናል። አንዳንዶች ወደ ወንጀል ለመመለስ ሰበብ የሚሆናቸው ወይም ምክንያት የሚሆናቸው ወላጆች ያዘዙኝ፣ ቤተሰብ አገለለኝ ነው። ወላጆችን መታዘዝ ግዴታ የሚሆነው በጥሩና በመልካም ነገር እስካዘዙ ድረስ ነው። በመጥፎ ነገር ካዘዙ ፈላ ቱጢዕሁማ ብሏል አላህ። አትታዘዛቸው፣ እሺ አትበላቸው። በወንጀል ሲያዙ እሺ አትበላቸው ማለት ደግሞ ሌላው ነገር ላይ አምጽ ማለት አይደለም። ወሳሒብሁማ ፊ ዱንያ ማዕሩፋ፣ በአዱንያዊ ጉዳይ ላይ በጥሩ ተኗኗራቸው ብሏል። ነገር ግን በወንጀል ካዘዙህ፣ አላህ በማይፈቅደው ነገር ካስገደዱህ እሺ አትበላቸው፣ ሁለታችሁም ወደ እኔ ትመለሳላችሁ፣ በመሃላችሁ ፈርዳለሁ ብሏል። ከዚህ ወላጆችን ቤተሰብን ታዞ ወንጀል ላይ ከመውደቅ ኩፍር ላይ ከመውደቅ ወደ ኋላ ከመመለስ ጥንቃቄ ልናደርግ ይገባናል። 11ኛው ምክር ለዘመድና ለጎረቤቶቻችሁ ጥሩ ሁኑ፣ ዝምድናን ቀጥሉ የሚል ነው። ብዙ ሰዎች ውጭ ሀገር ቆይተው ሲመለሱ ከዘመዶቻቸው ጋር የነበራቸው ግንኙነት ለረጅም ጊዜ ተቋርጦ ወይም ደክሞ ስለነበረ ሲመለሱም በዛው ይቀጥላሉ። ዝምድና መቀጠል ዋጅብ ነው። ይህን ዋጅብ መቼም ልንዘነጋው አይገባም። ውጭ ሀገር የሚኖሩም በየጊዜው የደወሉ ዘመዶቻቸውን ሊጠይቁ ይገባል። ወደ ሀገር ሲመለሱም ይህንኑ ግዴታ በአግባቡ ሊወጡት ይገባቸዋል። አንዳንዶቹ ረጅም ጊዜ ተቆራርጠን ስለነበረ ከእንግዲህ ሄጄ እንደ አዲስ መቀጠል ይከብደኛል የሚሉ አሉ። ሌሎች ደግሞ አቅመ ደካሞች በመሆናቸው ዘመዶቻቸው ከነሱ ምንም ማገኘው ነገር የለም ብለው የሚተዋቸው አሉ። እንዲህ አይነት ደካማ አስተሳሰብ ያላቸውም አሉ። ሌሎች ደግሞ እነሱ ባለሀብቶች ናቸው፣ እኔ አቅመ ደካማ ነኝ፣ ከሄድኩኝ ከነሱ የሆነ ነገር የፈለግኩኝ ይመስላቸዋል የሚሉም አሉ። የሁሉ ስህተት ነው። ዝምድና የሚቀጠለው ለአላህ ተብሎ ነው። በተቻለን ያክል ዝምድናን ልንቀጥል ይገባናል። ዝምድና መቀጠል ማለት የመጡ የሚጠይቁን ለኛ ጥሩ የሚሆኑ ሰዎችን ሄዶ መጠየቅ ማለት ብቻ አይደለም። ይህ ውለታና አጸፋን መመለስ ነው የሚባለው። ዝምድና መቀጠል ማለት እኛ ሄደን ካልጠየቅናቸው የማይጠይቁ ዝምድናን ቆርጠው ቤት የተቀመጡ ሰዎችን ፈልጎ መጠየቅና ዝምድናውን መቀጠል ማለት ነው። እዚህ ጋር ልብ መባል ያለበት ጉዳይ ቢኖር ዝምድና መቀጠልና ሸሪዓው የማይፈቅደው አይነት ቀረቤታን መቀራረብ ሁለቱ መለየት መቻል አለበት። አጅነቢ ወንድን አልጨበጥም የምትል ሴት፣ አጅነቢ ሴትን አልጨበጥም የሚልን ወንድ በሙሉ ዝምድና ቆርጧል የሚሉ ሰዎች አሉ። እንደዚሁ ደግሞ ከሴት ጋር ተቀላቅዬ አልቀመጥም ወይም ከወንድ ጋር ተቀላቅዬ አልቀመጥም የምትልን እህት ዝምድና እንደቆረጡ አድርገው የሚወስዱ አሉ። እነዚህ ዝምድና ያስጨንቃቸውም ከሰው ጋር መኗኗር አይችሉም ብለው ይወርፋሉ።
ዝምድና የምንቀጥለው በሸሪዓው ህግ መሰረት ነው። ሸሪዓው እነሱን መሳም መጨበጥ ይቻላል ያለ ሰዎችን እንጨብጣለን፣ እንስማለን። መሳም መጨበጥ አይቻልም፣ ነገር ግን ራቅ ያለ ዝምድና ያላቸው ናቸው። ሰላም አለይኩም ይባላሉ። ችግር ሲደርስባቸው ከጎናቸው እንሆናለን። ሄደን ቤታቸውን ኸልዋና ኢኽትላጥ ሳይኖር እንጠይቃቸዋል። በዚህ መልኩ ተከፍሎ ሊታይ ይገባል። ዲናችን ዝምድና ቀጥሉ ብለዋል ብለው አጅነቢ ወንዶችን የሚስሙ፣ ለምሳሌ ያጎታቸውን ያክስታቸውን ልጅ የሚስሙ፣ ያክስታቸውን ባል የሚስሙ፣ የወንድሞቻቸውን ሚስቶች የሚስሙ ወንዶች አሉ። ይህ ሁሉ ስህተት ነው። ለቤተሰቦቻችን፣ ለጎረቤቶቻችን፣ ለዘመዶቻችን ጥሩ ልንሆን ለስለስ ልንል ይገባናል። በአንጻሩ ደግሞ አጅነቢ ሴትን ከመጨበጥ፣ አጅነቢ ወንድን ከመጨበጥ፣ ማሕረም ካልሆኑ ሰዎች ጋር ተቀላቅሎ ፊት ለፊት ከመቀመጥ ጥንቃቄ ልናደርግ ይገባናል። 12ኛው ምክር ገንዘባችሁን አታባክኑ የሚል ነው። ውጭ ሀገር ላይ ቆይተው ወደ ሀገር ሲገቡ ይዘውት የገቡትን ገንዘብ ምን ላይ እንዳዋሉት ሳያውቁ ገንዘባቸው የሚያልቅ ሰዎች አሉ። በዲናችን ገንዘቡን ከየት አመጣኸው፣ ምን ላይ አዋልከው የሚሉ ሁለት ጥያቄዎች አሉና መልሳቸውን ልናዘጋጅ ይገባናል። እንደው እንደ ዲኑ ይህ እንዳለ ከመሆኑ ጋር ለረጅም ዓመታት ተሰደው ሲመለሱ ምን እንደገዙ ምን እንደያዙ የማያውቁ ሰዎች አሉ። በተለይ ሴት እህቶች ማለት ነው። አላህ ቁርአን ላይ መመሪያ አስቀምጧል። ወላ ተጅዐል የደከ መግሉለተን ኢላ ዑኑቂክ፣ እጅህን ወደ ላይ የታሰረ አታድርገው፣ ንፉግ ስስታም አትሁን። ወላ ተብሱጥሃ ኩለል በስጢ፣ በጣምም ደግሞ እጅህን አትዘርጋው፣ ትቆጫለህ፣ ትጸጸታለህ ብሏል አላህ ተባረከ ወተዓላ። መስጠት ያለበት ቦታ ላይ የማይሰጥ ንፉግ የሆነ ሰውም ሰዎች ያወግዙታል። ከልክ በላይ እጁን ዘርግቶ ወጪ ማድረግ የሌለበት ቦታ ላይ ወጪ የሚያደርግ ሰውም አዋቂ ሰዎች ዘንድ ይወገዛል። ኋላ ላይ እሱ ራሱም ይጸጸታል፣ ይቆጫል። መስጠት ያለብን ቦታ ላይ በአግባቡ እንሰጣለን። ለጊዜው ግን እጄ ላይ ገንዘብ አለ ብለን እዛም እዚህ ልንበትን አይገባንም። የመጨረሻው ምክር አደራችሁን ሪባ ወይም ወለድን ከመብላት ተጠንቀቁ የሚል ነው። በርካቶች ባንክ ቤት ላይ ገንዘብ ያስቀምጡና ወደ ሀገራቸው ሲገቡ ለረጅም ጊዜ ባንክ ቤት ያስቀመጡትን ገንዘብ ሲያወጡ አብሮት የሪባ ገንዘብ ይመጣል። ሪባ መብላት ከከበባድ ወንጀሎች መሃል አንዱ ነው። አላህ ተባረከ ወተዓላ ሪባን የሚበላ ሰው ከእርሱ ጋር ጦርነትን እንደከፈተ ነግሮናል። የቅያም ቀንም የአዙሪት በሽታ እንዳለበት ሰው የተንገዳገደ የተፈጠፈጠ ቅያማ ሜዳ ላይ እንደሚቆም ነግሮናል። ስለሆነም ሪባን ልንጠነቀቅ ይገባናል። ሲጀምር ወለድ እንዲኖረው አድርገን ማስቀመጥ አይገባንም። ያስቀመጥንም እንደሆነ ቶሎ ብለን ልንቀይረው ይገባል። ሳናቅም ይሁን አውቀን የወለደ እንደሆነም ገንዘቡን አውጥተን መብላት ሐራምና የተከለከለ ነው። አውጥቶ ከገንዘቡ ለመገላገል በሚል ብቻ ለአቅመ ደካሞች ሰጥተን ንጹህን ልንበላ ይገባናል። አላህ ተባረከ ወተዓላ በአዱንያም በአኼራ ያማረ ሐያትን ይስጠን፣ ከወንጀል ይጠብቀን፣ ኸይሩን ሁሉ ያግራለን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اغفر لنا ولوالدينا ولمشائخنا ولجميع المسلمين برحمتك يا أرحم الراحمين. والسلام عليكم ورحمة الله وبركاته.